ለቅኝት ለቅኝት ባንድ ለቅኝት ባንድ ለቅኝት ሰላም ሁሉ አማን። ያላችሁበት ጥሩ ጊዜ ነው የምንመኘው። እሱ ፈቅዶ ስለተገናኘን ደስ ብሎናል። ይክበር ይመስገን ለማለት ነው። እናመሰግናለን ብለናል። ሳምንቱ እንዴት ነው? ሰይፉ በኢቢኤስ ያው እንግዲህ በሰዓቱ ተገኝቷል ከልዩ የመዝናኛ ዝግጅት ጋር። ግን መጀመሪያ ሁሌ እንደምናደርገው ሳምንቱን እንቃኛለን። ሳምንቱ ጥሩ ነው አይደለ ወንድ? ቅኝት ባንድ ራሱ አዲስ ሳክስ የሚነፋ አይደል እንዴ? ለደሬ ለደሬ ሌላ ነገር እንዳይመስል አዲስ የሚነፋ ስል አዲስ ሳክስ የሚነፋ የሚል ነገር እንዲነፋ ለሰይፈም ለሰይፈ አቀባበል አንተ በቃ አልተቻልክም፣ እያየው ነበረ አይደለ? አዎ። አሁን ጨዋታ ሁሉ ከቦብ ቤተሰቦች ጋር ነው ግንኙነቴ ምናምን እያልክ ነው።
ከፍ ብሏል።
አዎ በቀደም ዕለት እያየሁት ነበረ እና ደወለ ደወለ ብሎ ወጣ። Hey ዚጊ እንዴት ነህ?
ሳክስ ነው ሳክስ።
ሳክስ ነው አይደል? ለደሬ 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 ግን ሳክስ አይደለም። ባለፈው ከጁሊያን ማርሊ ጋር አብሮ እኮ solo ሰርቷል በማሲንቆ አይደል እንዴ?
Improvisation አድርጌያለሁ።
ስለዚህ ዚጊ ላይደውል አይችልም። እውነት ነው።
አረ ገና ምኑን አይተች ማሲንቆ።
ገና
ሳክስ መሆኑን አሳያለሁ።
ግን እኔ ደስ ያለኝ ምንድን ነው እንዴ ምንድን ነው ዚጊ ምናምን አልኩት። እንዴ የቦብ ቤተሰብ እኮ አይደለም አለኝ። አዎ ባለቤቴን አመሻለሁ ዚጊ ነው ያልኳት። ዚጊ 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 ወንዴ በጣም ነው ደስ ያለኝ እውነት ቪዲዮ ላይ እያየ እስኪ እንገባበዝ አይደል? እስኪ እንየው እስኪ ወንዴያችን አኩርቶናል። አዴል ወንዴ ለወንዴ እኔ አምኛለሁ። እኔ ለባለቤቴ ነው ዚጊ ምናሳ ዋናውን ዚጊ ራሱ ሊደውል ይችላል። አይዞ ተረጋጋ። ሳምንቱ እንዴት ነው? ጥሩ ነው?
አልተረበሽም። ተረጋግተናል።
ተረጋግተናል። አዎ አሁን በቃ እሱን አይቶ ብሩኖ ማርስ ሊደውል ይችላል፣ አይታወቅም።
አይ TikToker እየተቀባበሉ
ተው እንጂ ኦሮሮሮ ወንዴ
African Zone የሚል ቲክቶክ ላይ ለቀውታል።
ስለዚህ ዝናዬ ጨምሯል። በልጫ ያለው ነው።
ማሲንቆ በጣም international እየሄደች ነው ማለት ነው።
በአጠቃላይ በልጫ ያለው እኮ ነው እኔ አይደል ለወንዴ በጣም celebrity። ሳምንቱ ግን ጥሩ አለፈ።
ጥሩ ነው።
ሁሌና እንግዲህ እንደምናደርገው ሳምንቱን እንገመግማለን። ባሳለፍነው ሳምንት ከተከሰቱት ጉዳዮች መካከል በጣም መነጋገሪያ የሆነ አንድ ፎቶ አለ። እስኪ እንየው። መጀመሪያ እንዴት አንድ ሴት እንኳን አይኖርም ነው። አምስት ወንዶች ይታዩሃል። የወር አበባ ንጽህና አጠባበቅ ቀን ነው ግንቦት 20። ትንሽ አስቸጋሪ ነው አይደል? እኔ ግን ይህን እንኳን ምን አለ ብንተዋውላቸው። ከአሁን በፊት ልበለው አልበለው አላውቅም፣ ግን ኤፍኤም አዲስ 97.1 በምንሰራ ጊዜ በነገራችን ላይ እንኳን ደስ አላችሁ እንበላቸው። 22ኛ ዓመታቸውን ያከብራሉ። እንኳን አደረሳችሁ ኤፍኤም አዲስ 97.1 እንኳን አደረሳችሁ። ያኔ እዛ ስንሰራ አንድ ሚዲያ ብቻ ነበር የነበረው። አንዳንድ ሰዎች ነበሩ በቃ በማንኛውም ጉዳይ ላይ የሚደውሉ እና አንድ ሰውዬ በመብራት መቆራረጥ ላይ እየተወያዩ አዘጋጆቹ ስልክ እየሞከሩ ሳይሳካላቸው አዘጋጆቹ የመብራት መቆራረጡን ጉዳይ ጨርሰው ወጡ እና ከነሱ በኋላ የሴቶች ጉዳይ ነበር እና እሱ ደግሞ አለጊዜው ስለሚመጣ የወር አበባ ነው ውይይቱ። ልክ ገቡ። Hello፣ አሁን ባነሳችሁት የመብራት መቆራረጥ ላይ ሀሳብ ለመስጠት። አይ እነሱ አዘጋጆች ጨርሰው ሄደዋል። እናንተ እነማን ናችሁ? አይ እኛ እንኳን አለጊዜው ስለሚመጣ የወር አበባ እየተነጋገርን ነው። በሱም ጉዳይ ላይ ቢሆን ሀሳብ መስጠት እፈልጋለሁ። እንግዲህ ወንድ ናቸው። ይህንን ከዛ ላይ ይቻላል። በጣም እኮ እጅግ የሚያሳዝን ነው። የሴቶችን ለሴቶች በድጋሚ የሴቶችን ለሴቶች።
ሌላው ተመልካች የላከልኝ ሰይፉ በኢቢኤስ ብዙ ጊዜ የተቸገሩትን ታግዛለህ፣ እኔ ደግሞ ባለቤቴ ጠፍታብኝ ነው። መላው የኢትዮጵያ ሕዝብና የሰይፉ በኢቢኤስ ተመልካቾች እንዲያፋልጉልኝ በትህትና ጠይቃለሁ ብሎ ይህን ቪዲዮ ልኮልኛል። እስኪ ያው እንተባበረው፣ ባለቤቱን ያያችሁ።
እባካችሁ ሚስቴን አፋልጉኝ። ሚስቴና አጎቷ ጠፍተዋሉ። ለመጨረሻ ጊዜ የታዩት ካፒታል ሆቴል ውስጥ ነው። አጎቷ በቅርብ ነው ከውጭ የመጣው። በጣም ነው የሚወዳት፣ በጣም ነው የሚወዳት። በቃ ሁሌ በመኪና ቤት ድረስ ይሸኛታል፣ እቃ ይገዛላታል፣ cosmetics፣ human hair፣ iPhone 13 Pro Max ገዝቶላታል። ዱባይ ይወስዳታል፣ አዋሳ፣ ደብረ ብርሃን፣ ባህር ዳር። በቃ በጣም ብዙ ነው የሚያዝናናት። በጣም ነው የምትወደው። እሱም በጣም ነው የሚወዳት። በቃ በጣም ነው የሚወዳት እና አሁን ግን ጠፍተዋሉ። የት እንዳሉ አላቅም። ሚስቴም የት እንዳለች አላቅም። እና ለቤተሰቦቿ ሄጄ ጠይቄ ነበረ እና የምን አጎት ነው የምታወራው? እሷ እኮ አጎት የላትም አሉኝ። ያው ቤተሰቦቿ እንኳን ጀርባቸውን ሰጥተውኛል። አሁን ያለኝ ተስፋ የኢትዮጵያ ሕዝብ ነው። እባካችሁ የሀገሬ ሕዝብ ወይ ሚስቴንና አጎቷን እባካችሁ አፋልጉኝና አገኙልኝ እባካችሁ።
ቤት ሄጄ ስጠይቅ የምን አጎት እሷ እኮ አጎት የሏትም አሉኝ ነው የሚለው። እና iPhone 4 iPhone አዲሱን ይገዛላታል።
አጎትየው?
አዎ ዱባይ ይወስዳታል። አሁን የገባኝ ነገር አባቴ አጎቴ ብላ አስተዋወቀች እንጂ አጎቱ አይደለም። እባካችሁ አፋልጉኝ አጎቷ።
በአጎት ሂሳብ
የኢትዮጵያ ሕዝብ ነው ተስፋዬ። አጎቷ ባለፈው ሆቴል ውስጥ ተኝተው አግኝቻቸው እሱ ከላይ ነበርና ምንድነው ስላት ከላይ ሆኖ እየመከረኝ ነው አለች። አጎቷ ይመክሯታል። በጣም በጣም አጎቷ። እንግዲህ ባካችሁ ባካችሁ ትክክለኛውን አጎት አስተዋውቁ ለማለት ነው። እንግዲህ ላከልኝ። ይቅና ይቅና፣ እርግጠኛ ነኝ አታገኛትም፣ ግን ይቅና።
እግዚአብሔር ይርዳ።
ለማንኛውም ልጁም ለቀልድ ነው የላከልን፣ እኛም ያልነው ለቀልድ ነው አይደል? ትንሽ ፈታ እንበል እንጂ አንዳንዴ በፈጠራ ወሬ እንጂ አጎትየውም የለም ሚስትም የለውም፣ ልጁ ወዳጃችን ነው እና ለቀልድ ደስ አይልም? እንዲህ አይነት ቀልድ ደስ ይላል። ፈጠራ ነው። በጣም ደስ ያለኝ ተመልካቾቼ ለምንድን ነው ይሄ ፕሮግራም እንዴ በቃ እሑድ አይደል እንዴ ፈታ ማለት አለብን እያሉ የሚልኩልኝ የተለያዩ ነገሮች ደስ ይሉኛል። ፈጣን መልሶች ደግሞ በአሁኑ የተላከው ምንድን ነው? ሰውየው ምግብ ቤት ገብቶ ሳምቡሳ አዘዘ በሻይ። ሳምቡሳውን ሲበላ ጠጠር አገኘ ማለት ነው። ማን አስተናጋጅ ምንድን ነው ሳምቡሳ ውስጥ እኮ ምስር ውስጥ ጠጠር አገኘው ሲል አይዞ ለጠጠሩ አናስከፍልህም አይዞ ያስቃል። አይዞ ለጠጠሩ አናስከፍልህም፣ ጠጠሩ በእኛ ሂሳብ ነው። Eating። ሌላው ተመልካች የላከልኝ ይሄ ደስ ስላለኝ ነው። ምናልባት ብዙዎች ተቀባብለውታል፣ ግን ቢታይ በአዲስ መልክ ምንም ችግር የለውም። ማታ የቤተሰቦቼን ችግር ከቤታቸው አርቅላቸው ብዬ ጸልዬ ተኛሁ አለ። ጠዋት ስነቃ ራሴን ጎዳና ላይ ያገኘሁት። የቤተሰቡ ችግር አባት ራስህ ነህ። በነገራችን ላይ ሰይፉ በኢቢኤስ ላይ ዛሬ አንድ እንግዳ አለ። ከዚህ እንግዳ ጋር ጎዳና ላይ አብረን ወጥተን ህዝቡ ከኔና ከሱ ማንን ይወዳል? ተወዳጁ የፊልም ተዋናይ ሚሊዮንና ሰይፉ ጎዳና ላይ ናቸውና እስኪ አይተነው እንመለስ አይደል? አይተነው እንመለስ። ያው እንግዲህ እየተጠየቁ ነው። ከኔና ካንተ ማንን ነው ሰው የሚወደው? ዝም ብሎ መንገደኛ እኔ አይደል?
እሺ፣ ደስ ይለኛል። እንጠብቃለን እንግዲህ።
አሁን ሁለት ሰዎች የሆነ award አለና ለዛ ተመርጠው ነው።
እሺ።
አንደኛው ሚሊዮን ብርሃን የሚባል ዘጠኞች የሚሰራ ነው።
እሺ።
አንደኛው ደግሞ ሰይፉ ፋንታሁን። ሁለቱም ታውቃቸዋለህ? መጀመሪያ
ሰይፉ ፋንታሁን ነው የማውቀው፣ ያኛውን ብዙም አላውቀውም።
አረ ወፋ አላውቃቸውም። ምን ታውቃቸዋለህ? ማን ነው?
አንተማ አያውቅም።
እኔንም አያውቀኝም እንዴ?
ሁለቱም።
አይ ሁለቱም።
ሰይፉ።
ሁለቱም የሁለቱም አድናቂ ነኝ።
አረ በስመ አብ ሁለቱም ጭራሽ አይመቹኝም። ሁለቱም
እንዴ
ሁለቱንም።
እኔ ነኝ ሚሊዮን ብርሃኔ ማለት።
እንዴ
አይመቹም?
ምንድን ነው?
እሺ፣ አመሰግናችኋለሁ። ግን የእውነት
ሰላም ነው። እንዴት ናችሁ?
ና እንጂ።
ና ከሰይፉ እየተባለ ነው ሰው የተጠየቀው። አንተ ከጅቡቲና ከሰይፉ የት ይሻላል?
ጅቡቲ። ጅቡቲ።
አዎ፣ በቃ እንደዚህ ነው። ገብቷል። ክብር ከቤት ይጀምራል የሚባለው አደንቅ። Thank አመሰግናለሁ። እግዚአብሔር ይስጥ፣ እግዚአብሔር ይስጥ። ከለዛ award ሽልማት በኋላ ሚሊዮን የሰይፉ በኢቢኤስ እንግዳ ነው። ለሚሊ ለሚሊ ለሚሊ። ሌላው በዚህ ባሳለፍነው ሳምንት በተደረገው የለዛ ሽልማት ላይ በሴቶች ተዋናይ ዘርፍ ሽልማቱን የወሰደችው የእረኛዬዋ ድርብ ወርቅ ሰይፉ እዚህ ነው ያለችው። ለድርብ ለድርብ ድርብ ወርቅ አዲስ አልበሟን ለማስተዋወቅ ሄዋን ጃኖ እዚህ እኮ ነው ያለችው። ሄዋን አዲስ አልበሟ ሄዋን። ሀሊማም አግብታለች አላገባችም። ከዘፈን ግብዣው ጋር ትጠራና እዚሁ ትነግረናለች። ለሀሊማ ሀሊማ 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 አብዱራህማን። ያው እንግዲህ ሰይፉ በኢቢኤስ ሳቅ ጨዋታ ብቻ አይደለም። በዚህ የመዝናኛ ዝግጅት ላይ የተለያዩ ወገኖች ታመው የተኙ እባካችሁ አግዙን ይላሉ። እኛም አጫጭር የአንድ ደቂቃ ቪዲዮቻቸውን እናሳያችኋለን። በርካቶች ከህመማቸው ድነዋል። ለምታደርጉት ሁሉ እናመሰግናለን። በዚህም ሳምንት የተመረጡ አንድ ሁለት ቪዲዮዎች አሉ። የጽድቅ መንገድ ላይ የቆሙ፣ እሱን እስኪ አይተን እንመለስ።
ኃይሉ ይባላል። ተወልጄ ያደግኩት ራያ አላማጣ ላይ ነው። በ accounting ተመርቄያለሁ። የ23 ዓመት ልጅ ነኝ እና የዛሬ ዓመት በጓደኛዬ ሰርግ ላይ በተፈጠረ ድንገተኛ የመኪና አደጋ የነርቭ ጉዳት ደርሶብኛል። እናም ደሴ ሪፈራል ሆስፒታል ላይ ስከታተል ነበር። ከደሴም ወደ አዲስ አበባ refer ተብዬ ስከታተል ነበር ለወራት። ግን ሐኪሞቹ በቀኝ በኩል ያለው ነርቭሽ ተጎድቷል፣ ተበጥሷል እናም ከግራ በኩል ያለው ነርቭሽ ላይ ተስቦ ነው ሕክምና መደረግ ያለበት። ይሄም የሚሆነው ወደ ውጭ ሀገር ሄደሽ ነው ተብያለሁ። ይሄን ለማድረግም አቅሙ የለኝም። ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን እንድትረዱኝ በፈጣሪ ስም ጠይቅ።
ይድረስ ለወገን። በደብረ ማርቆስ ከተማ ቀበሌ 02 ነዋሪ የሆነችው ወይዘሮ ሃይማኖት ከበደ አራት ልጆቿን የምታሳድገው በባለቤቷ የወታደር የወር ደመወዝ ብቻ ነው። አሁን ግን የመጨረሻ ልጇ ሕፃን ገነት ዘሪሁን በተከሰተባት የልብ ህመም ምክንያት በአፋጣኝ ወደ ውጭ ሀገር ሄዳ ካልታከመች በስተቀር ለሕይወቷ እንደሚያሰጋት የሐኪሞች ቦርድ አረጋግጦ ወስኗል። ስለዚህ ምንም አይነት የዕለት ገቢ የሌላት ወይዘሮ ሃይማኖት ከበደ ደጋግ ወገኖቼ እባካችሁ የድህነት ልጄ ከእጄ ላይ ሳታመልጠኝ ልጄን በጊዜ አሳክማችሁ አድኑልኝ ስትል በፈጣሪ ስም ትማጸናለች።
ያው እንግዲህ አይታችኋል፣ በጣም ያሳዝናሉ። በነገራችን ላይ የተለያዩ ህመም ላይ ያሉ ወገኖች ካሉ በዚህ ስልክ አማካኝነት የአንድ ደቂቃ ቪዲዮ መላክ ይችላሉ። በወረፋ መሰረት እናስተናግዳለን። የዚህም ሳምንት እነዚህ ናቸው። እግዚአብሔር ጨርሶ እንዲምራቸው ተመኝተናል። ለምታደርጉት ደግነት ግን አስቀድመን እናመሰግናለን፣ ከልብ እናመሰግናለን። ብዙ አዳዲስ ነገሮች አሉ። እስከ ዝግጅታችን ፍጻሜ አብረን እንሁን። ቅኝት ባንድ በተጠንቀቅ ነው። እኔም አለው ያው ከተለየ አክብሮትና ፍቅር ጋር ጋብዣችኋለሁ። አብረን እንሁን። ከተከታዩ መሸጋገሪያ በኋላ እንመለሳለን። ቅኝት የታለ ታዲያ? ቅኝት ቅኝት ቅኝት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት